በጎንደር የተካሄደው ህዝባዊ ሰልፍ በሰላም መጠናቀቁ ተገለጸ። ትላንት ጎንደር እጅግ ደማቅ የሚባል ህዝባዊ ሰልፍ አስተናግዳ ነበር። ሰልፉ በዋናነት ከወልቃይት ህዝብ የማንነት ጥያቄ ጋር የተገናኘ ቢሆንም ሰላማዊ ሰልፈኞቹ የታሰሩት የሙስሊም ኮሚቴዎች ይፈቱ፣ በኦሮሚያ የሚደረገው ግድያ ይቁም፣ አቶ በቀለ ገርባ ይፈቱ የሚሉና ኢቢሲንና ኤፍቢሲን የሚያወግዙ መፈክሮችን ጭምር ይዘዋል። በሰልፉ ላይ እናቶች ውሃ ለተጠማ ሲያቀብሉ እንደዋሉ ሰልፉን በተመለከተ የተለቀቁ ምስሎች አሳይተዋል። ትላንት ሰልፉ በሰላም መጠናቀቁን የብአዴን ማዕከላዊ ኮሚቴ የፌስቡክ ገጽ አስፍሯል። ፓርቲው በገጹ ላይ ባስተላለፈው መልእክት ምንም እንኳን ሰልፉ በመንግስት የተፈቀደ ባይሆንም ሰላማዊ ሰልፉ ፍጹም ሰላማዊ በሆነ መልኩ ተካሂዶ መጠናቀቁን ገልጿል። እንደ ፓርቲው ገለጻ ሰልፉ በሰላም እንዲጠናቀቅ የጎንደር ህዝብ በተለይም ወጣቱ ያደረገው የጨዋነት እንቅስቃሴ የሚመሰገን ነው ብለዋል። ብአዴን በፌስቡክ ገጹ ሰልፉ ኃላፊነቱን የሚወስድ አካል የነበረው አለመሆኑን ሳይገልጽ አላለፈም። የአማራ ብዙሃን መገናኛ ድርጅት በበኩሉ በፌስቡክ ገጹ ሰልፉ መካሄዱን ገልጾ የሰልፉ መነሻ ሐምሌ 5 ቀን 2008 ዓ.ም ተከስቶ የነበረው ግጭት ጋር የተያያዘ እንደሆነና ሰልፈኞቹ በመንግስት ላይ ያላቸውን ቅሬታዎች እንዲሁም ምላሽ እንዲሰጥባቸው የሚፈልጓቸውን ጉዳዮች ማንሳታቸውን አስፍሯል። አማራ ብዙሃንም ሰልፉ በሰላም መጠናቀቁን ነው የገለጸው። በጉዳዩ ዙሪያ ያነጋገርናቸው የህግ ባለሙያ በበኩላቸው በፓርቲውም ሆነ ከዚህ በፊት በክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ የተሰጠው መግለጫ የቃል አጠቃቀም ስህተት እንዳለበት ይገልጻሉ። ህገ መንግስቱ ለሰላማዊ ሰልፍ የመንግስትን እውቅና እንጂ ፍቃድ የማይፈልግ መሆኑን በግልጽ አስቀምጦ በተደጋጋሚ መንግስት እውቅና የለውም ማለት ሲገባቸው መንግስት አልፈቀደም የሚለውን ቃል መደጋገማቸው ህገ መንግስቱን በአግባቡ የመረዳት ክፍተት እንዳለ ያሳያል ብለዋል። ሰልፉ በሰላም ተጠናቆ ጎንደር ወደ ቀድሞ መደበኛ ህይወቷ መመለሷን ምንጮቻችን ከስፍራው ያደረሱን መረጃ ያስረዳል።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።